ሰላም ሰላም፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮአችን ትኩረት የሚያደርገው በእርግዝና ወቅት እንዲሁም ደግሞ በምናጠባበት ጊዜ ባንጠቀማቸው የሚመረጡ የውበት መጠበቂያ product ኦች ምንድን ናቸው፣ ከተጠቀምናቸውስ እንዴት ነው መጠቀም ያለብን፣ ምን አይነት ጥንቃቄ ማድረግ አለብን የሚለውን በዚህ ቪዲዮ ላይ አብረን እናያለን ማለት ነው። ከቪዲዮ ጋር አብራችሁን ቆዩ። እንግዲህ በእርግዝና ወቅት መጠቀም አለብን፣ መጠቀም የለብንም የምንላቸው product ኦች አሉ። ነገር ግን እንደ ሌሎች መድኃኒቶች ወይንም ደግሞ በአፋችን ልንወስዳቸው የምንችላቸው መድኃኒቶች በእርግዝና ወቅት የምንወስዳቸው ነገሮች ብዙ ጥናት የተደረገባቸው አይደሉም። ምክንያቱም አንዲት እርጉዝ ሴትን ለ research ማስቀመጥ ይከብዳል። መድኃኒቶች ወይንም ደግሞ የተለያዩ የውበት መጠበቂያ product ኦች መጀመሪያ ገበያ ላይ ከመቅረባቸው በፊት መጀመሪያ research ይሰራባቸዋል፣ ጥናት ተደርጎባቸው ነው የሚወጡት። ነገር ግን አብዛኛው መድኃኒትም ሆነ የውበት መጠበቂያ በእርጉዝ ሴት ላይ መሞከር አይቻልም። ስለዚህ እነዚህ ጥናቶች በእንስሳት ላይ መጀመሪያ ተደርገው እንስሳት ላይ፣ እርጉዝ የሆኑ እንስሳቶች ላይ ጉዳት አድርሰው ሲገኝ ነው እነዚህን ነገሮች መጠቀም እንችላለን፣ መጠቀም አንችልም የሚለውን ነገር የምንወስደው ማለት ነው። የውበት መጠበቂያ በሚሆንበት ጊዜ ግን የውበት መጠበቂያ እንግዲህ ቆዳችን ላይ የምናደርገው ነገር ስለሆነ እነዚህ እንስሳቶች ላይ ተሞክሮ ይሄን ጉዳት ያደርሳል፣ ይሄን ጉዳት አያደርስም ብሎ በእርግጠኝነት ለመናገር ይከብዳል። ምክንያቱም የቆዳ ልዩነት ስላለን ማለት ነው። ነገር ግን የተወሰኑ ጥናቶች ተደርገው የሚያሳዩት risk ካለ ማንም እርጉዝ ሴት፣ በተለይ ደግሞ የመጀመሪያ ልጆች በሚወልዱበት ጊዜ እናቶች ይጨናነቃሉ። ይህንን ነገር ብወስድ ልጄ ላይ ጉዳት ያመጣል ወይ፣ ይህንን ነገር መጠቀም አለብኝ የለብኝም የሚለው ነገር አንዳንዴ ብዙ እናቶችን ጥያቄ ውስጥ ይከታል ማለት ነው። ስለዚህ እሱን ለመመለስ እስካሁን ባሉ ጥናቶች ውስጥ እንዲሁም ደግሞ ሆስፒታል ላይ ከምናያቸው የተለያዩ case ኦች ተነስተን ባንጠቀማቸው የምንላቸው የተለያዩ የውበት መጠበቂያዎች አሉ ማለት ነው። የመጀመሪያው አብዛኞቻችን በ normal ጊዜ የምንጠቀመው retinol ነው። Retinol cream ሊኖረው ይችላል ወይንም ደግሞ serum ሊሆን ይችላል፣ ልንጠቀም እንችላለን። ቆዳችን እንዳያረጅ ወይንም ደግሞ ቆዳችን ላይ ያሉ የፊት መሸብሸቦችን፣ ፊታችን ላይ የሚወጡ የተለያዩ መስመሮችን ለመቀነስ እና ወጣትነቱን የጠበቀ የቆዳ ይዘት እንዲኖረን የምንወስደው ሌላ ጊዜ ብንጠቀመው ምንም አይነት ጉዳት የሌለው ቫይታሚን ኤ ነው ማለት ነው። ስለዚህ ይሄንን በእርግዝና ወቅት መጠቀም አይመከርም። ምክንያቱም የተለያዩ ከልብ ህፃኑ ላይ ሊደርስ የሚችሉ የተለያዩ የልብ በሽታዎች ሊኖሩ ይችላሉ። የ spinal cord ወይንም ደግሞ ይሄ ጀርባ አጥንታችን ላይ የሚከሰቱ ችግሮች እንዲሁም ደግሞ የጭንቅላት አፈጣጠሩ ላይ ችግር ሊያስከትል ይችላል ማለት ነው። እዚህ ፎቶ ላይ እንደምታዩት የህፃኑ የአጥንት formation ላይ ወይንም ደግሞ ጀርባው አካባቢ ወይንም ደግሞ ጭንቅላቱ ላይ ጉዳት ሊያደርስ ይችላል ማለት ነው። እንግዲህ ቫይታሚን ኤ ኪኒንም አለው፣ እንዲሁም ደግሞ ልክ እንዳልኳችሁ በ retinol መልክ ቆዳችን ላይ ልንቀባው እንችላለን። በተመጣጠነ መንገድ መውሰድ it's okay። ለዛ ነው አንዲት ሴት እርጉዝ ስትሆን multivitamin እንሰጣታለን። ያ multivitamin ቫይታሚን ኤ አለው፣ ቫይታሚን ቢ አለው፣ ቫይታሚን ሲ፣ ቫይታሚን ኢ፣ እነዚህ ነገሮች አሉ። ነገር ግን በሚበዛበት ጊዜ ለምሳሌ በቆዳ በምትወስዱበት ሰዓት ቆዳችን የተወሰነውን percent እንግዲህ absorb ያደርገዋል፣ ወደ ሰውነታችን ወደ ደም ይገባል። ስለዚህ በደማችን ላይ እናትየው ላይ ያለ ደም ላይ ወደ ደሟ የሚገባ ነገር ሁሉ ወደ ልጁም ይደርሳል። ስለዚህ በእርግጠኝነት ይሄ ነገር retinol የተቀባ ሰው በሙሉ የሚወለደው ልጅ ላይ ይሄ ይከሰታል ማለት አይደለም። ነገር ግን risk አለው። ስለዚህ risk ኡን ለመቀነስ እርጉዝ በሚኮንበት ሰዓት ይህንን ክሬሞች ወይንም serum ኦች ባንጠቀም የተሻለ ነው ማለት ነው። በሱ ፋንታ የተለያዩ ቫይታሚን ሲዎችን መጠቀም ትችላላችሁ። የቫይታሚን ሲ ክሬም ወይንም ደግሞ የቫይታሚን ሲ serum ን መጠቀም ትችላላችሁ risk ኡን ለመቀነስ ማለት ነው። ሁለተኛው ሌላ በአብዛኛው ጊዜ የምንጠቀመው ምንድነው? Salicylic acid cleanser ሊሆን ይችላል ወይንም ደግሞ on spot treatment፣ ልክ አንድ ሰው ብጉር በሚያስቸግረው ጊዜ፣ በእርግዝና ወቅት ብጉር ሊያስቸግረን ይችላል። ምክንያቱም የሆርሞን ለውጥ ስለሚኖር ከሆርሞን ጋር ተያይዞ የሚመጡ የብጉር መከሰት ሊኖር ይችላል። በዛ ሰዓት እንግዲህ ዶክተራችሁ ላያዝላችሁ ይችላል። ነገር ግን ፋርማሲ ጸጥ ብላችሁ ትሄዱና ወይንም ደግሞ ባለቤታችሁ ሊሆን ይችላል የምትልኩት፣ ከፋርማሲ ለብጉር ብላችሁ ስትጠይቋቸው salicylic acid በውስጡ የያዘ cleanser ወይ የፊት ሳሙና ሊሆን ይችላል። ወይንም ደግሞ ቅድም እንዳልኳችሁ ፊት ተደርገው የሚቀቡ ትንንሾችን ክሬሞች ሊሰጣችሁ ይችላሉ። ስለዚህ salicylic acid በእርግጠኝነት ይሄንን ችግር ያስከትላል የሚሉ ጥናቶች የሉም። ነገር ግን risk አለው። ህፃኑ ላይ ሊያስከትሏቸው የሚችሉ የተወሰኑ ችግሮች አሉት። ስለዚህ ባይወሰድ ተብሎ ይመከራል ማለት። በ salicylic acid ፋንታ glycolic ወይንም ደግሞ lactic acid ያላቸውን ሳሙናዎች ብትጠቀሙ የተሻለ ነው የሚሆነው ማለት ነው። እንደ ቅድም እንዳልኳችሁ እንደ retinol ኡ ከፍ ያለ ችግር የለውም። ነገር ግን በተደጋጋሚ በምትቀቡበት ሰዓት ወይም ደግሞ የምትቀቡበት location፣ ለምሳሌ ትንሽ ቦታ ላይ ከሆነ የምትቀቡት፣ አንድ ወይ ሁለት ቦታ ላይ ከሆነ it's okay። ግን ብዙ ቦታ በሆነ ቁጥር፣ ብዙ ቦታ ላይ apply ባደረጋችሁት ቁጥር absorb የመደረግ አቅሙ ይጨምራል። ስለዚህ risk ኡም የዛን ያህል ይጨምራል ማለት ነው። ሌላው ለብጉር ተብሎ የሚሰጠው tetracycline ነው። Tetracycline የአንቲባዮቲክ ነው ወይንም ደግሞ ለባክቴሪያ ኢንፌክሽን የሚሰጥ ነው። በኪኒን መልክ ሊሆን ይችላል። እንዲሁም ደግሞ በ topical cream ወይም ይሄ ትንንሾቹ ፊጭጭ ተደርገው የሚወሰዱ ክሬሞች ሊሆን ይችላል። ዶክተራችሁ በፍጹም እርግዝና ላይ ሆናችሁ ይሄንን ክሬምም ሆነ ኪኒን ሊያዝላችሁ አይችልም። ነገር ግን ከሕክምና ውጪ እንደዚሁ የኮስሞቲክስ ቤቶች ሊሆን ይችላል፣ ፋርማሲም እርግዝናችሁን ካላወቀ እናንተ ቀጥታ ሄዳችሁ በምትገዙበት ጊዜ ለብጉር ስለሚሸጥ ሊሰጣችሁ ይችላል እና ይሄ በእርግዝና ጊዜ መውሰድ በፍጹም የተከለከለ ነው። ምክንያቱም ገና ልጁ ከመወለዱ በፊት ሁሉም ነገር፣ ለምሳሌ አጥንቱ፣ ጥርሱ፣ ሁሉ ነገር መጀመሪያ ከውስጥ develop ሆኖ ነው ከዛ በኋላ የሚያድገው። Even if ልጁ ሲወለድ መጀመሪያ የምናየው ጥርስ ባይኖርም ለጥርሱ የሚያስፈልጉ ነገሮች ግን already ልጁ ውስጥ እያለ ነው የሚመረቱት ማለት ነው። ስለዚህ ይሄንን tetracycline cream፣ topical cream መጠቀም በእርግዝና ወቅት ልጁ ጥርስ በሚያበቅልበት ሰዓት ጥርሱ ቀለሙ የተለየ እንዲሆን ወይም stained የሆነ ጥርስ እንዲኖረው ያደርጋል ማለት ነው። እዚህ screen ኑ ላይ እንደምታዩት አይነት የጥርስ color እንዲኖረው ያደርጋል። ከዛም ባለፈ ደግሞ የአጥንት መሳሳትን ያስከትላል ማለት ነው። ስለዚህ የሚወለደው ልጅ አጥንቱ ጠንካራ አይሆንም ወይንም ደግሞ አጥንቱ የሳሳ ይሆናል ማለት ነው። ስለዚህ በእርግዝና ወቅት በፍጹም ይሄንን tetracycline ኪኒን መጠቀም አይቻልም ማለት ነው። ለተለያዩ ኢንፌክሽኖችም tetracycline ይሰጣል። ለምሳሌ doxycycline ተብሎ ሊሰጣችሁ ይችላል። ፋርማሲ ሄዳችሁ ያለ ሐኪም ማስረጃ እንደዚህ መድኃኒቶችን መውሰድ የለባችሁም ማለት ነው። ምክንያቱም ፋርማሲስቱ ካወቀ በእርግጥ አይሰጣችሁም። ነገር ግን አንዳንዴ እርግዝና ላይታይ ይችላል። ስለዚህ እርግዝና የለም ብሎ አስቦ ይህንን መድኃኒት ሊሰጣችሁ ይችላል። ስለዚህ በእርግዝና ወቅት የምትወስዷቸውን ነገሮች ሁልጊዜም እርጉዝ ከሆናችሁ ቀድማችሁ እርጉዝ መሆናችሁን ለጤና ባለሙያዎች ቀድማችሁ መናገር አለባችሁ ማለት ነው። ስለዚህ እነሱ ስለሚያውቁ መስጠት ያለባቸውና መስጠት የሌለባቸውን product ያውቃሉ ማለት ነው። ሌላው hydroquinone ነው። እንግዲህ ሁላችንም እንደምናውቀው በእርግዝና ወቅት አንዳንድ ሰው ላይ ማዲያቶች ይከሰታሉ። ከእርግዝና ሆርሞን ለውጥ ጋር ተያይዞ የሚመጣ ማዲያት ሊኖር ይችላል። እንግዲህ አንደኛው መድኃኒት ለማዲያት ከምንሰጣቸው የመጀመሪያዎቹ መድኃኒቶች hydroquinone ነው። Hydroquinone ክሬም አለው፣ topical cream ነው። እዚህ screen ኑ ላይ እንደምታዩት ማለት ነው። ማዲያት በሚኖር ጊዜ ይህንን hydroquinone በመጀመሪያ መልኩ የምንሰጠው ነው። ምክንያቱም የጠቆረውን part እንዲነጣ በማድረግ ከመጀመሪያው ቆዳችን ጋር እንዲመሳሰል ስለሚያደርግልን፣ ከዛም ባለፈ አንዳንድ ሰዎች bleach ለማድረግ ወይንም ደግሞ ፊታቸውን ለማቅላት ሊጠቀሙት ይችላሉ ማለት ነው። ነገር ግን የትኛውም የፊት ክሬም ሊሆን ይችላል፣ ሎሽን ሊሆን ይችላል፣ hydroquinone ካለው መጠቀም የለባችሁም ማለት ነው በእርግዝና ወቅት። አንደኛ ልጁ በሚወለድበት ሰዓት ኪሎ ከ normal ያነሰ እንዲሆን ሊያደርግ ይችላል። ወይንም ደግሞ low birth weight የምንለው፣ አንዳንዴ ህፃኖች ሲወለዱ በጣም ትንንሽ ሆነው ይወለዳሉ። ከእንደዚህ አይነት ነገር ጋር ተያይዞ ሊሆን ይችላል ማለት ነው። ስለዚህ hydroquinone እርጉዝ በሆናችሁ ሰዓት መጠቀም አትችሉም ማለት ነው። በዛ ፋንታ ለማዲያት ተብለው የሚሰጡ ሌሎች የፊት ክሬሞችን እንደ alternative መጠቀም ትችላላችሁ ማለት ነው። ልክ እንደ azelaic acid serum እነዛ መውሰድ ትችላላችሁ። ሌላው essential oil ነው። Essential oil የምንላቸው ለምሳሌ እንደዚህ በትንንሽ bottle ኦች ተደርገው የሚሸጡ ንጹህ የሆኑ essential oil ኦች አሉ። ለምሳሌ እንደ jasmine፣ lavender፣ rosemary oil ኦች። Normally እርጉዝ ባልሆነን ሰዓት እነዚህ ነገሮች መጠቀም ጥሩ ነው። Lavender relax፣ jasmine relax እንድታደርጉ ያደርጋችኋል። ጥሩ ሽታም ቃናም አለው። Rosemary ለብዙ ነገር፣ ለፀጉር እድገታችን ሊሆን ይችላል እንጠቀመዋለን። እነዚህ ነገሮች እርግዝና በሌለ ሰዓት መጠቀም ምንም ማለት አይደለም። ነገር ግን በእርግዝና ወቅት በተለይ ደግሞ ከሁለተኛው trimester ወይንም ደግሞ ከ13 ሳምንት በኋላ መውሰድ አይመከርም። ምክንያቱም አንደኛ በተለይ የደረሰች እርጉዝ ከሆነች ወይንም ደግሞ ከ23ኛው ሳምንት በኋላ ያለች እርጉዝ ከሆነች rosemary ወይንም ደግሞ jasmine ያለው essential oil በምትጠቀምበት ጊዜ አንደኛ ሆርሞናችን እንዲዛባ ያደርጋል። ሆርሞን መዛባት ደግሞ ምን ሊፈጥር ይችላል ማለት ነው? ደም ግፊቶችን ሊፈጥር ይችላል። በእርግዝና ወቅት ሳይደርስ ልጁ እንዲወለድ ያደርጋል። ምክንያቱም contraction ኦችን እንዲከሰቱ፣ ምጣችን እንዲመጣ፣ ያለ ጊዜው ምጣችን እንዲመጣ ሊያደርግ ይችላል። ልጁ እንዲወርድ ሊያደርግ ይችላል ማለት ነው። ስለዚህ እነዚህን essential oil ኦች በእርግዝና ወቅት በተለይ ደግሞ የ rosemary እና jasmine essential oil ን መጠቀም የለብንም በእርግዝና ወቅት ማለት ነው። ደግሞ chemical sunscreen ኦች ናቸው። Sunscreen chemical sunscreen አለን፣ እንደገና ደግሞ physical sunscreen አለን። Chemical sunscreen እርግዝና በሌለበት ሰዓት ጥሩ ነው። ምክንያቱም ሁለቱንም አይነት UVA እና UVB የምንለውን የፀሐይ ጨረር ይከላከልልናል። ነገር ግን በእርግዝና ወቅት የ chemical sunscreen ኦችን ባንጠቀም ይመከራል ማለት ነው። እዚህ screen ላይ የምታዩቸው chemical sunscreen ኦች በውስጣቸው oxybenzone፣ avobenzone የምንላቸው የተለያየ ኬሚካሎችን ይዟል። እነዚህ ኬሚካሎች በሰውነታችን absorb መደረግ ወይም ወደ ሰውነታችን መግባት ይችላሉ ማለት ነው። ስለዚህ በሰውነታችን የሚገኘውን hormone level affect ሊያደርጉ ይችላሉ። ከዛም ባለፈ ደግሞ ኬሚካል ስለሆኑና ደማችን ውስጥ ስለሚገባ፣ ቅድም እንዳልኳችሁ ደግሞ ማንኛውም ወደ ደማችን መግባት የሚችል ነገር ወደ ልጃችን መሄድ ይችላል ማለት ነው። ስለዚህ ወደ ልጁ ስለሚሄድ ይሄ ኬሚካል፣ ልጁ ደግሞ ልክ እንደኛ develop ያደረገ ነገር የለውም። እነዚህን ኬሚካሎች ለማጽዳት ጉበቱ ምኑም በደንብ ገና develop ያላደረገ ስለሆነ ይሄ ነገር ለጽንሱ ጥሩ ላይሆን ይችላል ማለት ነው። ስለዚህ በእርግዝና ወቅት ከ chemical sunscreen ይልቅ physical barrier sunscreen፣ ምንም አይነት በውስጣቸው ኬሚካል የሌለ mineral sunscreen ኦችን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ chemical dye ኦችን ነው። የፀጉር ቀለሞችን መጠቀም እንዲሁም ደግሞ የጥፍር ቀለሞችን ምናምን በምንጠቀም ሰዓት በውስጣቸው paraben ይዘዋል ማለት ነው። የፀጉር ቀለም በእርግዝና ወቅት ባንጠቀመው ይመረጣል ማለት ነው። Already ፀጉራችሁ ላይ ቀለም ካለ ችግር የለውም፣ ጊዜው የቆየ ስለሆነ ወደ ጭንቅላታችን አይገባም። Already ፀጉሩ ላይ ብቻ ስለሆነ ያለው። ግን በእርግዝና ወቅት ቀለም ማድረግ አይመከርም ማለት ነው። ምክንያቱም ቀለሙ ላይ የሚገኙ የተለያዩ ኬሚካሎች በጭንቅላታችን ላይ በሚገኙ ትንንሽ pore ኦች ውስጥ ወደ ውስጥ መግባት ስለሚችሉ በእርግዝና ወቅት ቀለም ባትጠቀሙ ይመከራል ማለት ነው። ቀለሞች ምናምን ላይ የሚገኝ formaldehyde የሚባል ኬሚካሎች አሉ ማለት ነው። ጥፍር ቀለም ላይ ወይንም ደግሞ አንዳንድ skin care product ኦች ላይ፣ ይሄ eyelash የምታደርጉ ሰዎች ካላችሁ eyelash ላይ glue ወይንም ይሄ eyelash ማጣበቂያው ላይ glue ላይ እነዚህ ነገሮች አሉ ማለት ነው። አንዴ ሁለቴ ማድረግ ያን ያህል risk አይኖረውም። ግን በተደጋጋሚ የምታደርጉት ከሆነ የተወሰነ risk ስላለው ያም ለጽንሱ ጥሩ ላይሆን ይችላል ማለት ነው። ስለዚህ በእርግዝና ወቅት እነዛን ነገሮች መተው፣ ከዛ ይልቅ ማስካራ ማድረግ ትችላላችሁ። የአይናችሁን volume፣ የ eyelash ኡን volume ለመጨመር ማስካራ ማድረግ ትችላላችሁ። Eyelash ከማድረግ ይልቅ ከእርግዝና በኋላ መልሳችሁ glue ያለውን eyelash ኦችን መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህ አሁን የጠቀስኩላችሁን product ኦች በእርግዝና ወቅት ባትጠቀሟቸው ይመከራል ማለት ነው። በምታጠቡበት ጊዜ አብዛኛው product ምንም አይነት ችግር አያስከትልም፣ የተወሰነ ነው። ቅድም እንዳልኳችሁ እነዚህ የውበት መጠበቂያ ነገሮች በእርግዝና ወቅት ተጠቀሙ አትጠቀሙ የሚባለው ነገር contradicted ነው። ምክንያቱም እንዳልኳችሁ ጥናቱ ያን ያህል የጠነከረ አይደለም። ምክንያቱም በእርጉዝ ሴት ላይ ጥናት ማድረግ አይቻልም። ነገር ግን እስካሁን ካየናቸው ሰዎች እየተጠቀሙ መጥተው ልጆች ሲወለዱ ከምናየው ለውጥ አንጻር ነው። አንዳንድ ሰዎች እነዚህን የጠቀስኳችሁን የውበት መጠበቂያዎች ይጠቀሙና ህፃኑ በሚወለድበት ሰዓት cleft lip ሊኖረው ይችላል፣ ወይ የጭንቅላት development ኡ ትክክል አይደለም። አንዳንዴ ደግሞ የልብ structure ኡ በትክክል form አያደርግም። ልጆች weight ኣቸውን ጠብቀው ወይንም ደግሞ normal weight የምንለው አለ አይደል? ህፃን ልጅ ሲወለድ ክብደቱ በጣም ያነሰ እንዲሆን ሊያደርግ ይችላል። መውለድ ካለብን ጊዜ ቀድመን እንድንወልድ ሊያደርገን ይችላል። አንዳንዴ ደግሞ ውርጃ ሊያስከስቱብን ይችላሉ ማለት ነው። ስለዚህ እነዚህ ነገሮች avoid ማድረግ፣ በእነሱ ፋንታ ሌሎች product ኦችን፣ የጠቀስኩላችሁን አይነት product ኦች መጠቀም ትችላላችሁ ማለት ነው። ወይንም ደግሞ እርግዝናው እስከሚያልቅ ድረስ ታግዞ ከ9 ወር በኋላ እነዚህ የምንፈልጋቸውን product ኦች መጠቀም እንችላለን ማለት ነው። እንግዲህ የዛሬው ቪዲዮ እንደጠቀማችሁ እንደተማራችሁበት ተስፋ አደርጋለሁኝ። በሚቀጥለው በሌላ ቪዲዮ እንገናኛለን። በዚህ ቪዲዮ ላይ ጥያቄ ካላችሁ comment section ኡ ላይ አስቀምጡልኝ፣ እንደተለመደው መልሳለሁ ማለት ነው። እስከ ሳምንት ድረስ bye bye።